የምነግራችሁ አዲስ ነገር አለ። ብዙዎቻችሁ ደግሞ የእነሱን አንድ ላይ መሆን የምትፈልጉ ሰዎች ደግሞ በዚህ ጉዳይ ደስ ትሰኛላችሁ ብዬ አስባለሁ። የሰው ደስታ የሚያስደስተው ደግሞ በጣም ብዙዎች አሉ እና ለአንዳንዶቹ ደግሞ ለእነሱ ጠላቶች ለሆኑ ደግሞ በጣም የሚያበግን ነገር ነው። ሩታዬን አይታችኋታል። በጣም ልቧ ተሰብሮ በጣም አዝና ተመልክተናል። እውነት ለመናገር በዚህ ሁኔታ አልጠበቅኳትም ነበር እና already ቤቱን ጥሎላት መኪናውን ጥሎላት ሲሄድ ራሱ የተናገረችው አንዳንድ ጉዳዮች አሉ፣ የተናገረችው ነገር አለ እና በጣም ነው እውነት በቃ ፍቅር ካለ ምንም ሀብትም ንብረትም ሁሉም ነገር ቀሪ እንደሆነ ነው። Even እነዚህ ሰዎች፣ እነዚህ የጎዷት ሰዎች ራሱ እንደዛ ሲያደርጓት ጥላ ሄደችው የራሱን ህይወትም እንትን ይበል ምናምን ብላ ስትሄድ ምንም ነገር እንትን አላለች። እነሱ ናቸው እንደዛ ጨምቀው ንብረት መካፈል ምናምን ብለው ይዘዋት የመጡት እንጂ ጭራሽ አይምሮ ውስጥም እንደዚህ አይነት ነገር አልነበረም። እና አሁን በጣም እየተሰማት ነው። አሁን በጣም ነገሮችን ወደኋላ በደንብ እያየች ነው። በቃ ስህተት እንደነበሩ የተደረጉት ነገሮች እያንዳንዳቸው ነገር ዋጋ እንዳስከፈላት አሁን በጣም በስሜት ነው ስትናገር የነበረው። እና ትናንት ይህን ነገር አይቼ በጣም ገርሞኛል። ግን አሁን ጥሩ የምስራች ነው የምነግራችሁ። ብዙዎቻችሁ በዚህ ጉዳይ በእነሱ አንድ ላይ መሆን ደግሞ የምትደሰቱ አላችሁ እና የሚቃጠልም ካለ እንግዲህ ምንም ማድረግ አንችልም። ነገር ግን ያው እውነቱን መናገራችን ግድ ነው ማለት ነው። ግን ትናንትና የሩታ ነገር በጣም በቃ አሁን መብሰል ደረጃ በቃ ያደረጓት ነገር በደንብ እየገባት እንደሆነ ነው የተመለከቱ እና የተናገረችውን ነገር በጣም ነጥብ አድርጌ ያስኳት የተናገረችው ነገር ላይ ነበር እና የተናገረችውን ነገር እንስማት። እኔ በጣም ስሜት
ሁሉም ነገር አይ ነው። እኔ እና እሱ አንድ ላይ ነው እዚህ ደረጃ የደረስነው። እኔ እና እሱ አንድ ላይ ከሆንም በኋላ ነው ከአንድም ሁለት ጊዜ መኪና መቀየር የቻልነው። ቤታችንን እንደዚህ ማሳመር መምላት የቻልነው አንድ ላይ ሆነን ነው። I know የኔም የእሱም ነው ሁሉም ነገር አንድ ላይ ስለሆነ ሁሉም ነገር የመጣ። ነገር ግን እኔ አሁን የምፈልገው ይሄ ቁሳቁስ ንብረት ምናምን አይደለም።
አያቸው አይደለ? አስቀድሜ እኛ የምንናገረው ነገር ይሄንን ነው። ገባችሁ አይደለ? በባዶ በነበሩት ሰዓት የሚያጣላቸውም ጉዳይ አልነበረም፣ መሀላቸው የሚገባም ሰው አልነበረም። ግን ነገሮችን ብር ሲመጣ፣ ሀብት ሲመጣ፣ ትኩረት ማግኘት ሲመጣ፣ ብዙ ሰዎች አይን ላይ መግባት ሲመጣ በጣም አይን ውስጥ ገቡ እና በእነሱ ጉዳይ እየገቡ ነገሮችን የሚፈተፍቱ፣ ነገሮችን ለነሱ ለማለየት ዘመድ ተብለው የሚመጡት ሁላ አሁን ላይ እንደጎዷት ገባችሁ አይደለ? በዛ በድካማቸው በማጣታቸው ውስጥ ዞር ብሎ ያላያቸው ሰዎች አሁን ግን ግንባር ቀደም ሆነው የእነሱን ነገር እያነሱ እያፈረጡ ብዙ ነገሮችን ሲያደርጓቸው ተመልክተናል ማለት ነው። እና በጣም ብዙ ብዙ ነገሮችን የታዘብነው። አሁን ግን ሲያገኙ የሚያለያያቸው ነገር ብዙ በዛ። ገባቸው። ባጡበት ሰዓት ንብረት ሲያፈሩ ሲታገሉ በነበረበት ሰዓት ማንም ትኩረት አላገኘም። ስለዚህ አሁን እየተሰማት ነው። Deeply ነው፣ በቃ ጥልቅ የሆነ ስሜት ነው። በዚህ ሁኔታ ውስጥ ሆና ባይሆን ጥሩ ነበር። Almost ጭንቀት መረበሽ ምናምን መኖር የለባትም እርጉዝም ስለሆነች ማለት ነው። እና ይሄን ነገር አብርሃም በጊዜ solve ማለት አለበት። ግን ዋናው የሰማንበት ደግሞ ጥሩ የምስራች ስላለ እሱን ደግሞ ምነግራችሁ ይሆናል። ግን ሩታ ራሷ እዚህ ላይ እውነቱ ገብቷት የተናገረችውን ነገር አብረን መስማት አለብን ብዬ ስላሰብኩ።
ለአንቺ ማለት ምንም ማለት እንደሆነ አውቃለሁ። ለአንቺ የሚያስፈልግሽ ሰው እንደሆነ አውቃለሁ። አብርሃም ነው ከአንቺ ጎን መሆን ያለበት፣ ቁሳቁስ እንዳልሆነ አውቃለሁ። ነገር ግን
ረፈደ፣ በጣም ረፈደ። ብዙ ነገሮች
ምክንያትም ስላጣሁኝ ነው። በቃ ይህን ነገር
ረፈደ። Almost sensitive ሆናለች። በጣም እየተሰማ ነው። ማርኬ በሚያወራበት እያንዳንዷ ንግግር ላይ በጣም sensitive ሆናለች። በጣም ተሰምቷት ነው እያወራች ያለችው። አሁን ሲያወጡና ሲቸገሩ እንደዚህ አይነት ነገር ላይ ሲወድቁ አስተዋሻቸው በዛ። በቃ እነሱን ለመለያየት እንትን የሚል በዛ። ይቅርታ ምንም ነገር ዋ ከረፈደ በኋላ ይቅርታ የልጁ ይቅርታ ዋና የማያነሳ ከሆነ ያየነው ብዙ ነገሮች ሄደዋል፣ ረፍዷል።
እንደወጣሁኝ ሁሉም ነገር በእጄ ማስገባት እችላለሁ። ምንም የሚያቅተኝ ነገር የለም። ምክንያቱም ከማንም የተደበቀ ነገር ስለሌለ ማለት ነው። ማንም የሚያውቀው ነገር ነው። ነገሮች በሙሉ የተፈጠሩት እኔና እሱ አንድ ላይ ከሆንም በኋላ እንደሆነ ማንም ያውቀዋል። ስለዚህ በደንብ ኮርቼ እኮ የራሴ ንብረት ነው ብዬ በደንብ አድርጌ የትም መሄድ ሳይጠበቅብኝ መቀበል የምችልበት ሁኔታዎች በደንብ አሉኝ። ግን እኔ ይሄ ቁሳቁስ፣ ንብረት፣ ገንዘብ ምናምን እኔ ጋር ምንም ትርጉም የለውም። ገባ?
እንደዛ ማለት
እኔ የምፈልገው ንጹህ ፍቅርና ንጹህ ፍቅርን ብቻ ነበር፣ ታማኝነትን ብቻ ነበር። ገንዘብ ሰው አይደለም።
አይደለም፣ አይ ነው አውቃለሁ እኮ።
አዋይ ገንዘብ እንደማይገዛት ብዙ ነገሮችን እርግፍ አርጋ ጥላ እንደወጣች፣ ሻንጧን ብቻ ይዛ ጥላ እንደወጣች አይተናል። እኛም እውነቱ የሚደበቅ ነገር አይደለም። ሻንጣ ብለን ዋን ብቻ አንስታ የወጣችው። ግን አንድ ነገር መረዳት ያለብን እንደ እውነቱ ከሆነ ሩታ ብር ፈልጋ ወይም እንዲጥቅም ፈልጋ አይደል። አብርሃም ምንም በሌለበት እውነት ከኛም ጋር ሰርቷል አውቀዋለሁ። እና ምንም በሌለው ሰዓት ነው ይቺ ልጅ አሁን አጠገቡ የመጣችው፣ አብራው የሆነችው። ስለዚህ እንደ እውነቱ ከሆነ ንጹህ ፍቅርን ብላ ነው። ግን ያሳጧት ሰዎች አሁን እሱ አብርሃም ላይ መፍረድ የለባትም ሩታ። አሁን በዚህ ስሜት ውስጥ ሆና ማውራት የለባትም። በቃ በሯን አንኳኩተው ነገሯን እንትን ያደረጉ ዘመድ ብላ ያመጣቸው ሰዎች ናቸው። አሁን ይቅርታ ብለው እኮ ከራሳቸው ላይ ወርደው እነሱ ሌላ ታሪክ ውስጥ ገብተዋል። እነሱ ሌላ ህይወት ውስጥ ገብተዋል። ግን የዚህችን ልጅ ግን ህይወት ማለት ነው ከድጡ ወደ ማጡ ነው የከተቱት። የምትናገር ሁላ መረበሽ ላይ ስሜቷን እንትን ማድረግ ላይ እየታየች ነውና ታሳዝናለች በጣም።
ያን ነገር ደግሞ አልሆነም ተብሎ ደግሞ ውሳኔ ደግሞ አይወሰንም አይደል?
ያው በዚህ ሁኔታ ውስጥ ሆኜ መምጣት እንደማልችል ታውቃለህ።
አውቃለሁ። እኔ
ነው ሰው ምንስ አድርጓል?
አንቺ ልጅ እኮ አይደለም፣ በቃ በምትፈልጊ
እኔ ቢሆን የሚያስታርቀው ሀሳብ ብዬ የማስበው ጥሩ ሀሳብ አለ። ቤቷ መግባት ነው ያለባት። አሁን በአሁኑ ጊዜ ቤቷ ገብታ ተረጋግታ አሁን ያለችበት ሁኔታ ራሷን treat ማድረግ፣ ቤተሰብም ካለ አሁን ከጎኗ ቤተሰብ መሆን ስላለ ጥሩ ታማኝ በቃ እህቷም ካለች እናቷም አሉ መጥተው አሁን በቃ እሷ የምትረጋጋባትን ነገር ነው ማድረግ ያለባቸው። እና ኖቤልማ ጉድ ታየ እኮ፣ የነ ኖቤል ጉድማ መጨረሻው እኮ ታየ። በቃ መጨረሻው እንደዚህ እንደሚሆን የነ ኖቤል እኮ የሚጠበቅ ነገር ነው። የነ ኖቤል ጉድ ከድጡ ወደ ማጡ እንደሆነ ብዙ ነገራቸው ላይ የነሱን እየረበሹ እነሱን እያተረማመሱና እየጣሉ እንደሆነ ግልጽ ነው። ስለዚህ አብርሃም ይህን ነገር ሰምቶና ተረድቶ እንደሚመለስ ሙሉ እምነት አለኝ። እና ውድ ቤተሰቦቼ ወደ ጉዳይ ልሂድና ከእናንተ መጀመሪያ ላይ መግቢያ ላይ እንደነገርኳችሁ እኔ ሩታ ስሜት በጣም ስለረበሸኝ እሱ መግቢያን አድርጌ በደንብ አድርጌ እሱ ላይ ልነጋገር ከመጀመሪያው ጀምሮ በምን ፈረሰ፣ ለምን እዚህ ደረሰ የሚለውን ነገር ማውራት ስላለብን ነው። ግን ዋናው ነገርና ተጨባጩ ነገር ያው የደረሰ መረጃ ያው እንግዲህ ምንም ማድረግ አልችልም ከእናንተ የምደብቀው ነገር ስለሌለ እናንተ ማወቅና መረዳት ስላለባችሁ ነው። አብርሽ በጣም ለአጭር ጊዜ ነው የሄደው እና የሩታን ስሜት ትክክለኛዋ ስሜት ወጥቶ ፊት ለፊት እንድናየው ነው እና በጣም ለአጭር ጊዜ ነው የሄደው። በቅርብ ጊዜ ይመለሳል። በእርግጠኝነት ነው የምነግራችሁ። የጉዞ መዳረሻ እየታወቀ ነው። ዱባይ ነው የሄደው። ዱባይ ነው ያለው። ያው ለስራም ጉዳይ ነው። ሁለተኛ ነገር ደግሞ ከዚህም ካለው stress ና ጭንቀት ለመውጣት ነው እና ዱባይ ነው የሄደው። በጣም ለአጭር ጊዜ ነው። ስለዚህ ነገሩን ፈቶ እንደሚመለስ ባለሙሉነት ነኝ። እዛው ቦታ ደዋውዬ ነበር። የጉዞ ሁኔታ የመሄጃውና የመመለሻው ነገር የተቆረጠለትና የሚታወቅ ነገር መሆኑን የሰማሁት። Maybe የማራዘም ጉዳዮች ሊኖሩ ይችላሉ። የማራዘም ነገሮች እዛው ቪዛውን ሊያድስ ወይም ደግሞ ሊያራዝም ይችላል፣ አይታወቅም። ግን የሄደበት ነገር ግን መሄጃና መምጫው እየተቆረጠ ነው። በዚህ ቀን ልላችሁ አልችልም፣ በዚህ ቀን ልላችሁ አልችልም። ግን ብዙ audience ኦቹ በጣም የምትጠይቁኝ ያላችሁና በጣም ብዙዎቻችሁ እያደረሳችሁኝ ያላችሁ ሰዎች አላችሁና ዋናው እናንተ እንድታውቁትና እንድትረዱት የምፈልገው ዋነኛው ነገር በጣም ለአጭር ጊዜ ነው። ቀኑ ተቆርጧል። የሚመለስበት ጊዜም ይታወቃል። እሱ መግለጽ አልፈልግም፣ ያው ለልጁም ደህንነት ሲባል። ነገር ግን በጣም የተጨነቃችሁ ሁለቱ አንድ ላይ መሆን በጣም ያሳሰባችሁ ሰዎች መረዳትና ማወቅ ስላለባችሁ ነውና የሩታ ስሜት እንዲረጋጋ ነው የምፈልገው። ከእሷ ከጎኗም እንደሚሆን እርግጠኛ ነኝና በዚህ ጉዳይ maybe ሩታይን ቪዲዮ ላትደርስበትና ላታየው ትችላለች። Maybe share ካረጋችኋት ልታውቀው ትችላለች። ግን እኔ እስከማውቀው ግን አብርሽ ጥቂት የቆረጠው የተቆረጠለት መመለሻው ጭምር እንደሆነና የሚመለስበት ጊዜም ይታወቃል። So ስለዚህ ቪዛውን አራዝሞ እዛ የሚቆይ ከሆነ ያለውን ነገር ለእናንተ መረጃ ማደርሳችሁ ይሆናል። እስካለኝ ድረስ ግን ይሄን ነገር ነው ለእናንተ ብዙ ደስታ ነው። ይሄ በጣም በእርግጠኝነት ደስታ ነው፣ ይመጣላታል። በጣም ለሩታ ወዳጆች ተጨንቃችኋል። በተለይ ደግሞ የመለያየታቸው ደስ ያሰኛችሁ ተቃጠሉ አላችሁ። Comment ላይ አንዳንድ የምትንጫጩና የምትሳደቡ በማያገባቸው፣ እኔ ስለነሱ የምሰራውና የምናገረው እውነቴን ነው የምላችሁ ገንዘብ ስለምሰራበት ነው፣ ገንዘብ ስለማገኝበት ነው።
ገባችኋል? ከስራዬ ጎን ለጎን ይህን ሰርቼ እኔ ያገኝበታለሁ። ለእናንተ information ኑን share እያደረኩ information ኑን እያደረስኩ አልዋሻችሁ። ተደብቃችሁ ግን የምትሳደቡ ምንም ልረዳችሁ አልችልም። እነዚህ ልጆች አንድ ላይ መሆናቸው አይቀርም። ትቃጠላላችሁ። መቃጠላችሁ የሚቀጥል ይሆናል ነው የምላችሁ። መቃጠላችሁ የሚቀጥል ይሆናል። እነዚህ ልጆች ሩታም አብርሃምም አንድ ላይ መሆናቸው አይቀርም። የማሰምርላችሁ ነገር መቃጠላችሁ እናንተ ይቀጥላል። አብርሃም እንደነገርኳችሁ ነው ያለው ነገር እንደነገርኳችሁ ነው። ትኬቱ የተቆረጠበት ቀን የተቆረጠና የሚታወቅ ነውና ይመለሳል በቅርቡ። Anyways ያለኝን መረጃ ለእናንተ ይሄን ላደርስ ብዬ ነው። ፍቅር ያሸንፋል ነው የምንለው እንደ ሁልጊዜው። ሩታ መረጋጋቱን እንግዲህ ፈጣሪ እንዲያድልሽ ከልብ እንመኛለን። እንወዳችኋለን። ሱራዛ ሀበሻን subscribe አድርጉ። የ70,000 እየገባን ነው። ሁሌም ከጎናችን ሆናችሁ ስለምታበረታቱን ከልብ አመሰግናለሁ። Bye።